ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምናላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው የስኳር በሽታ ምንድን ነው፣ ራሳችንን ከበሽታው እንዴት መጠበቅ እንችላለን በሚለው ጉዳይ ላይ አጠር አድርጌ በዚህ ቪዲዮ ላይ የማስተምራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር ደግሞ በተያያዘ ጥያቄ ካላችሁ በ comment ላይ አስፍሩልኝ። ይህንን ቪዲዮ like ሳታደርጉ እንዳትጀምሩ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። የስኳር በሽታ እድሜ ልክ አብሮ የሚቆይ ሲሆን በዓለም ዙሪያ በየዓመቱ ከ1 ሚሊዮን በላይ ሰዎችን ለሞት የሚዳርግ ከባድ የሆነ ህመም ነው። ህመሙ የሚከሰተው ሰውነት በደም ስር ውስጥ ያለን ስኳር ወይም ደግሞ ግሉኮስን በሙሉ በተገቢው መጠን ማመንጨት ሲያቅተው ነው። ይህም እንደ የልብ ድካምን፣ ስትሮክን፣ አይነ ስውርነትን፣ የኩላሊት ስራ ማቆምን ሊያስከትልናም ከወገብ በታች ያለን የሰውነት ክፍል ላይ ከባድ ጉዳትን ሊያስከትል ይችላል። በመላው ዓለም በበሽታው የሚጠቁ ሰዎች ቁጥር በአሁኑ ሰዓት እየጨመረ ነው። እንደ የተባበሩት መንግስታት ከሆነ ባለፉት 40 ዓመታት የታማሚዎች ቁጥር በ4 እጥፍ ጨምሮ አሁን ወደ 422 ሚሊዮን ሰዎች በበሽታው ይሰቃያሉ። የስኳር ህመም ምንም እንኳን አደገኛ ቢሆንም በሽታው ካለባቸው ሰዎች መካከል ገሚስ የሚሆኑት የጤና እክሉ እንዳለባቸው እንኳን አያውቁትም። መጨረሻ ላይ በበሽታው ከተጠቁ በኋላ ከባድ ችግር ሲያጋጥማቸው ብቻ በሽታው እንዳለባቸው ይገነዘባሉ ማለት ነው። ነገር ግን የህይወት ዘይቤን ወይም ደግሞ የአኗኗር ዘይቤያችሁን በመቀየር ለዚህ አደገኛ የሆነ ህመም የመጋለጥ እድላችሁን መቀነስ ትችላላችሁ ማለት ነው። ጤናማ የሆነ የአኗኗር ዘይቤን የምትከተሉ ከሆነ፣ እንቅስቃሴን የምታደርጉ ከሆነ፣ አመጋገባችሁን የምታስተካክሉ ከሆነ የስኳር በሽታን መከላከልም እንዲሁም ደግሞ በሽታው ከተከሰተም መቆጣጠርም ይቻላል ማለት ነው። ታዲያ የስኳር በሽታ እንዴት ይከሰታል የሚለውን አሁን እነግራችኋለሁኝ። ስንመገብ ሰውነታችን ካርቦሃይድሬቶችን ወደ ስኳር ወይም ደግሞ ወደ ግሉኮስ ይቀይራል። በቆሽት ውስጥ የሚመረተው ኢንሱሊን የተባለው ሆርሞን የሰውነታችን ህዋሳት ኃይል ለማመንጨት ስኳር እንዲይዙ ትዕዛዝ ይሰጣል። ኢንሱሊን ሳይመረት ሲቀር ወይም ደግሞ በአግባቡ ሳይሰራ ሲቀርናም ስኳር በደማችን ውስጥ ሲከማች የስኳር በሽታ ይከሰታል ማለት ነው። የስኳር በሽታ የሚከሰትበት መንስኤ ይህ ነው። ታዲያ የተለያዩ አይነት የስኳር በሽታ አይነቶች አሉ ማለት ነው። አይነት 1 በሚባለው የስኳር በሽታ ቆሽት ኢንሱሊን ማምረት አቁሞ ግሉኮስ በደም ቧንቧ ውስጥ ይከማቻል። ተመራማሪዎች ይህ ለምን እንደሚሆን ትክክለኛውን ምክንያት ባያውቁትም በዘር እንደሚተላለፍ ወይም ደግሞ በቆሽት ውስጥ ኢንሱሊን የሚያመርቱት ሴሎች በኢንፌክሽን ሲጠቁ ሊሆን ይችላል የሚል ግምት አላቸው። የስኳር በሽታ ካለባቸው አጠቃላይ ሰዎች መካከል 10% የሚሆኑት አይነት 1 የሚባለው የስኳር በሽታ አለባቸው። አይነት 2 የሚባለው የስኳር በሽታ ደግሞ ቆሽት በቂ የሆነ ኢንሱሊን አያመርትም ወይም ደግሞ ሆርሞኑ በተገቢው ሁኔታ ስራውን ሳያከናውን ሲቀር የሚከሰት ነው። ኢንሱሊን በቆሽት ውስጥ የሚመረት ሆርሞን ሲሆን ሰውነታችን ስኳር እንዲዋሃድ የሚያስችል ነው። አይነት 2 የስኳር በሽታ ብዙ ጊዜ የሚያጠቃው በመካከለኛ የእድሜ ክልል ውስጥ እናም እድሜያቸው የገፉ ሰዎችን ነው። ከልክ በላይ ውፍረትናም ብዙ እንቅስቃሴ በማያደርጉ ወጣቶች ላይም እንዲሁ በደቡብ ኤስያ በሚገኙ የተወሰኑ ዘሮች ላይም ይከሰታል ማለት ነው። ስለዚህ አይነት 2 የስኳር በሽታን ለመከላከል እናም ለመቆጣጠር የአኗኗር ዘይቤያችሁን ማስተካከል ይመረጣል። አንዳንድ ነፍሰ ጡር ሴቶችም ደግሞ ከእርግዝና ጋር የሚመጣ የስኳር ህመም ሊያጋጥማቸው ይችላል። የእርግዝና የስኳር በሽታ እንለዋለን። ይህ የሚሆነው ሰውነት ለእናትናም ለጽንሱ በቂ የሆነውን ኢንሱሊን ማምረት ሲያቅተው የሚከሰት ነው። የተለያዩ ጥናቶችም እንደሚጠቁሙት ከሆነ ከ6 እስከ 16% የሚሆኑት ሴቶች ከእርግዝና ጋር የሚመጣ የስኳር ህመም ያጋጥማቸዋል። በሽታው ወደ አይነት 2 እንዳይቀየር ነፍሰ ጡር እናቶች የስኳር መጠናቸውን በአመጋገባቸው ማስተካከል፣ አካላዊ እንቅስቃሴን ማድረግ ወይም ደግሞ ኢንሱሊን መውሰድ ሊኖርባቸው ይችላል። ከዚህ ውጪ ሰዎች ለስኳር በሽታ ተጋላጭ መሆናቸውን በምርመራም ሊያውቁ ይችላሉ። በሰውነት ውስጥ ከፍ ያለ የግሉኮስ መጠን ወደ ስኳር በሽታ ሊያመራ ይችላል። አሁን ደግሞ የስኳር በሽታ ምልክቶች ምንድናቸው የሚለውን እነግራችኋለሁኝ። ከፍተኛ የድካም ስሜት፣ የማያቋርጥ የውሃ ጥማትናም ከተለመደው ውጪ በተደጋጋሚ መሽናት በስፋት የሚስተዋሉ የስኳር በሽታ ምልክቶች ናቸው። የሰውነት ክብደት መቀነስ፣ በተደጋጋሚ የሚከሰት የሰውነት ቁስለት፣ ብዥ ያለ እይታ እንዲሁም ደግሞ ቀላል የሰውነት መቁሰል እናም የቁስሉ ቶሎ አለመዳን ሌሎችም በብዙዎች ላይ የሚስተዋሉ የስኳር በሽታ ምልክቶች ናቸው። እንደ የብሪቲሽ ብሔራዊ የጤና አገልግሎት ከሆነ አይነት 1 የስኳር በሽታ ምልክቶች ገና በለጋ እድሜ የሚስተዋል ሲሆን ህመሙም በጣም ከባድ ነው። አይነት 2 በተባለው የስኳር በሽታ ደግሞ ከባድ ጉዳት ላይ ሊወድቁ የሚችሉት እድሜያቸው 40 እናም ከዚያ በላይ የሆኑ፣ በሽታው ያለባቸው እናት፣ አባት፣ ወንድም ወይም ደግሞ እህት ያላቸው ናቸው። በተጨማሪም ከመጠን በላይ የሰውነት ክብደት ያላቸው፣ ከደቡብ እስያ ሀገራት አካባቢ የሆኑ ቻይናውያን፣ አፍሮ ካረቢያን ወይም ደግሞ ጥቁር አፍሪካውያን ዝርያ ያላቸው ላይ በስፋትም ይከሰታል ማለት ነው። ታዲያ ክቡራትና ክቡራን ተመልካቾቼ የስኳር በሽታን መከላከል ይቻላል ወይ የሚለውን ደግሞ ልንገራችሁ። የስኳር በሽታ መከሰት የሚመሰረተው በዘር ወይም ደግሞ በአካባቢያዊ ሁኔታዎች ላይ በመመስረት ነው። እንዲሁም ደግሞ አመጋገባችሁንም ተከትሎ ይከሰታል። ይሁን እንጂ ጤናማ የአመጋገብ ስርዓትን በመከተልናም አካላዊ እንቅስቃሴን በማድረግ የስኳር መጠንን መቆጣጠር ይቻላል። ስኳርን በጥራጥሬዎችናም በአትክልቶች መተካት በደም ውስጥ ያለን የስኳር መጠን መቆጣጠር እንድትችሉ ያስችላችኋል። በፋብሪካ የተቀነባበሩ ጣፋጭ ምግቦችንና መጠጦችን፣ ነጭ ዳቦ እናም ፓስታን ማስወገድም ጠቃሚ ነው። ነጭ የስንዴ ዱቄት፣ ነጭ ዳቦ፣ ነጭ ሩዝ፣ ነጭ ፓስታ፣ ለስላሳ መጠጦች እንደ ከረሜላ ያሉ ጣፋጮች ለጤና ጠንቅ ከመሆናቸው በላይ ለሰውነት ጠቃሚ የሆኑት ንጥረ ነገሮቻቸው የወጡላቸው ናቸው። ምንም ጥቅም አይሰጣችሁም ማለት ነው። በደም ውስጥ ያለውን የስኳር መጠን በከፍተኛ ሁኔታ በመጨመር በስኳር በሽታ እንድትጠቁ ያደርጋችኋል። የስኳር በሽታን ለመከላከል እናም ለመቆጣጠር አትክልቶችን፣ ፍራፍሬዎችን እናም ጥራጥሬዎችን መመገብ ጠቃሚ ውጤት አላቸው። አካላዊ እንቅስቃሴን ማድረግም የስኳር መጠንን ለመቆጣጠር ጉልህ ጥቅም አለው። የብሪታንያ ብሔራዊ የጤና አገልግሎት በፍጥነት መራመድናም ደረጃ መውጣትን ሊጨምር የሚችል በሳምንት ቢያንስ ከ2 እስከ 3 ሰዓት የሚያክል እንቅስቃሴን ማድረግ የስኳር በሽታን ለመከላከልናም ለመቆጣጠር ይጠቅማል ማለት ነው። ታዲያ የስኳር በሽታ የሚያስከትላቸው ችግሮች ምንድን ናቸው የሚለውን ደግሞ ልንገራችሁ። በደም ስር ውስጥ ከፍተኛ መጠን ያለው ስኳር የደም ስሮችን በከፍተኛ ሁኔታ ሊጎዳ ይችላል። ደም በሰውነት ውስጥ እንደ ልብ ካልተንሸራሸረ ደም ወደሚያስፈልገው የሰውነት ክፍል ላይደርስ ይችላል። ይህ ደግሞ ነርቭን ሊጎዳ፣ እይታን ሊያሳጣ እናም በእግር ላይ ኢንፌክሽንን ሊፈጥር ይችላል። የዓለም ጤና ድርጅት እንደገለጸው ለአይነ ስውርነት፣ ለኩላሊት ስራ ማቆም፣ ለልብ ድካም፣ ለስትሮክ እናም ለሌሎችም ከባድ ጉዳቶች ዋነኛው ምክንያት የስኳር በሽታ ሊሆን እንደሚችል ገልጿል። በአውሮፓውያኑ 2016 ላይ ለ1.6 ሚሊዮን ሰዎች ሞት ቀጥተኛ ምክንያቱ የስኳር በሽታ ነበረ። ታዲያ ክቡራትና ክቡራን ተመልካቾቼ ምን ያክል ሰዎች የስኳር በሽታ አለባቸው የሚለውን ደግሞ ልንገራችሁ። እንደ የዓለም ጤና ድርጅት ከሆነ በአውሮፓውያኑ 1980 ዓ.ም. የስኳር በሽታ ያለባቸው ሰዎች ቁጥር ወደ 108 ሚሊዮን ነበረ። በ2014 ላይ ደግሞ አሃዙ ወደ 422 ሚሊዮን ከፍ ብሏል። እንደ ዓለም አቀፉ የስኳር በሽተኞች ፌዴሬሽን ከሆነ የስኳር በሽታ ካለባቸው 80% ያህሉ የሚገኙት የአመጋገብ ስርዓት በፍጥነት እየተቀየረባቸው በሚገኙት በመካከለኛ እናም አነስተኛ ገቢ ባላቸው ሀገራት ነው። እያደጉ ባሉ ሀገራት ውስጥ ያሉ ሰዎች ለበሽታው ተጋላጭ የሆኑት በድህነት እናም እርካሽ በፋብሪካ የተቀነባበሩ ምግቦችን ስለሚመገቡ ነው ማለት ነው። ስለዚህ በፋብሪካ የተቀነባበሩ ምግቦችን፣ ምንም ጥቅም የሌላቸውን፣ ከፍተኛ ስኳር የበዛባቸውን፣ ከፍተኛ ጨው የተጨመረባቸውን ምግቦችን ማስወገድ አለባችሁ። ፈጥነው የሚደርሱ የተጠበሱ ምግቦችና ፈጣን ምግቦችንም በውጭ ገዝታችሁ የምትጠቀሙ ከሆነ እንዲሁም ደግሞ በቤት ውስጥም ሰርታችሁ የምትጠቀሙ ከሆነ ጥብሳ ጥብሶችን ማለት ነው፣ እነሱንም ማስወገድ አለባችሁ። አመጋገባችሁ በፍራፍሬና በአትክልት እንዲሁም ደግሞ በጥራጥሬዎች ላይ ቢመሰረት ይመረጣል ማለት ነው። እነዚህን የምትመገቡ ከሆነና እንቅስቃሴ የምታደርጉ ከሆነ የስኳር በሽታን በቀላሉ መቆጣጠር ትችላላችሁ። ከፍተኛ ስብ የበዛባቸው ምግቦችን በፍጹም አትመገቡ። የሰውነት ክብደታችሁንም መቆጣጠር ያስፈልጋል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርቴ እንግዲህ ይህንን ይመስል ነበረ። እንደተማራችሁበትም ተስፋ አድርጋለሁኝ። ከስኳር በሽታ ጋር በጣም ጠቃሚ ነገሮችን አጠር አድርጌ እንደነገርኳችሁ ተስፋ አደርጋለሁኝ። ሁላችሁም በቅንነት ይህንን ቪዲዮ like እና share በማድረግ ለወዳጅ ለዘመዶቻችሁ፣ ለእህትና ለወንድሞቻችሁ በቅንነት አስተምሩ እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።